ወደ ላይ ወደ ላይ አንድ ጊዜ፣ እጃችሁን ወደ ላይ፣ እጃችሁን ወደ ላይ ወደ ላይ አንድ ጊዜ፣ እጃችሁን ወደ ላይ።
እስኪ ዘለል ዘለል፣ እግሮችሽም ነቀል፣ ከትከሻሽ ፈንቀል፣ አንገትሽም ዘንበል፣ እስቲ ዘለል ዘለል።
ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው በቀጨኔ የመቃብር ስፍራ ላይ ሁለት ልጆች ሙዚቃን በመክፈት የቪዲዮ record አድርገው ወይንም ቪዲዮ ሲቀርጹ በሕግ ቁጥጥር ስር ውለዋል። በዚህ ዙሪያ ምን ቢሆን ጥሩ ነው? እንደ ኢትዮጵያዊ የምንሰራቸው ስራዎች ሁል ጊዜ viewer ለመጨመር፣ follower አሊያም ደግሞ subscriber increase ማድረግ ብቻ ነው ወይስ ደግሞ የእኛንና ባህል እሴት ሊነኩ የማይገባቸው ነገሮች ላይ ሁላ እየገባን ነገሮችን ማድረግ እንችላለን ወይ? ይህንን ስለምናደርግ አወቅንም አላወቅንም ከህግ ተጠያቂነት ነፃ መሆን እንችላለን ወይ የሚለውን ይዤላችሁ መጥቻለሁ። ከዛ በፊት ግን የዩቲዩብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። ጉዳዩ ምንድን ነው? እነዚህ ልጆች በቲክቶክ account ኣቸው አቡላላ በሚል ቲክቶክ account የሚታወቁ ልጆች ናቸው። እነሱ just እንደ fun unique ነገር የሰሩ መስሏቸው ነው ሄደው መቃብር ቦታ ላይ እንደምታዩትኝ ሙዚቃ በመክፈት እንቅስቃሴን በማድረግ ወይንም በመደነስ ቪዲዮ record ሲያደርጉ ነው በሰዎች ጥቆማ በፖሊስ ቁጥጥር ስር የዋሉትኝ። ነገር ግን አወቅንም አላወቅንም አንዳንድ ጊዜ that govern የሚያደርገን ህግ አለ። ከዛ ውጭ ደግሞ ህገ ልቦና የሚባል ነገር አለ። ነገሮችን አድርግና አታድርግ ብለን የምናያቸው ከህግ ከ written ከሆነው ህግ ደግሞ በዘለለ በእንደዚህ አይነት ነገሮች ውስጥ ምንድን ነው፣ እንዴትስ acceptance ኖሮት ነው እንደዚህ አይነት ነገሮችን የምንሰራው? ብዙዎቻችን የተለያዩ ቪዲዮዎችን እንሰራለን unique ነገር create ለማድረግ። ነገር ግን ያ unique ብለን የምንሰራው ነገር ማህበረሰባችንን፣ ባህላችንን፣ እሴታችንን፣ ወጋችንን ደግሞ ያከበረ ነው ወይ? ይህንስ ባያከብር ደግሞ የምርም ከባህላችን ማፈንገጣችን እኛ ብቻ ነው ወይስ የምንጎዳው ወይስ ደግሞ በህግ የተቀመጡ እንደነዚህ አይነት ሰው expect የማያደርጋቸው ህግ አለ govern ያደርጋል ብለን የማናስባቸው ነገሮችም ተቀምጠዋል። ለምሳሌ ሙታንን መረበሽ በሚል የሚያስቀጣ ህግ አለ። እነዚህ ልጆችም እንግዲህ በህግ ቁጥጥር ስር ውለዋል። በሚያስቀጣው አንቀጽ መሰረት ያው ፍርድ ያገኛሉ ማለት ነው። ስለዚህ ብዙዎቻችን የተለያዩ ነገሮችን ስንሰራ ማለት የምፈልገው ከእኔም ጀምሮ it's not የሚያልፍ ነገር ነው። Number of viewer ኣችን የሚጨምረውን ያን ስላደረግን አይደለም። የሆነ ሰዓት ላይ ዞሮ ዞሮ ከለፋን ከጣርን መድረስ ያለበትን የሆነ ቦታ ላይ የሆነ ነገር ይደርሳል ብዬ አስባለሁ። ከዛ በኋላ ግን ስንደርስ ወደኋላ እንዴት ብለን እንደመጣን የምንታይባቸው መንገዶች አሉና እነዛን ነገሮች ከኛ ማንነት፣ ከኛ ስብዕና፣ ከማህበረሰቡ ባህል የራቀ ነገር ውስጥ መግባት የለብንም። ገና ለገና የሆነ ቦታ ላይ ደርሳለሁ ብለን ያን ነገርም ተላልፈን እኮ የምናስበው ቦታ ላይም ላንደርስ እንችላለን። ህይወታችንን፣ life ኣችንን ሌሎች ነገሮች ውስጥ የሚከቱ ብዙ ነገሮች ውስጥ ልንገባ እንችላለን እና ከለፋን ከጣርን እንደ እግዚአብሔር ፈቃድ ነገሮች ላይ መድረስ ያለብንን ቦታ ላይ እንደርሳለን። የልፋትን የሚነሳ አምላክ ስለ አልሆነ እግዚአብሔር ማለት ነው። ስለዚህ መልፋታችን መጣራችን ግን ከኛ ማንነት ነገ ላይ ትልቅ ቦታ ላይ ደርሰን በምን መልኩ አለፉ ስንባል የሚያስወቅስ እሱ እኮ ይሄን አድርጎ እሱ እኮ ከባህል አንጻር እንደዚህ ተብሎ የሚነሳ የኋላ ታሪክ እንዲኖረን ማድረግ የለብንም። መሆን ባለበት ሰዓት ሁሉም ነገር ጊዜውን ጠብቆ ይሆናል። ነገር ግን እኛ ደግሞ ውስጣችን በሚቀበለው ባህላችንን፣ እሴታችንን፣ ሃይማኖታችንን በሚያከብር መልኩ ነገሮችን ማድረግ ይጠበቅብናል ብዬ አስባለሁ።
ወንጀል ድርጊቱን ሲፈጽሙ ያዩ ህብረተሰቦች ናቸው ለፖሊስ መጥተው ጥቆማ የጠቆሙት ማለት ነው። ወደ መቃብር ቦታ በመሄድ የሙታን የተቀበሩበት ላይ በመሆን ተነሱ ተነሱ በማለት ሙዚቃ በማቀነባበርና በግል ድረገጻቸው በቲክቶክ ሚዲያ በግል አካውንታቸው social media ከለቀቁ በኋላ ፖሊስ ይዟቸው በህግ አግባብ ተይዘው ምርመራ እየተጣራ ያለበት ሂደት ነው ያለው። ከኢትዮጵያ ባህል ውጭ አፈንጋጭ በሆነ መልኩ መጠቀም በህግም ተጠያቂነት ያለ መሆኑና በተለይም በመቃብር ቦታ ላይ በኢትዮጵያ ባህል የማይፈቅደውን በመግባት ሙዚቃ እና ተነሱ ተነሱ እያሉ በማቀነባበር ወደ social media በመጠቀም መልቀቁ አንደኛ በህብረተሰቡ ምንም ከባህል ውጭ ያፈነገጠ በመሆኑ እና ሙታን ያሉበትን በመረበሽ ተገቢነት የሌለው በመሆኑ በህግ አግባብ የሚያስጠይቅ መሆኑ በዚህም የተነሳ ምርመራ እየተጣራ ያለበት ሁኔታ ማንኛውም ሰው በግልም የሚጠቀማቸውን የ social media ቲክቶክም ፌስቡክም ይሁን የሚጠቀመውን አንደኛ የኢትዮጵያን ባህል በማይጎዳ መልኩና የኢትዮጵያ ባህልን ያፈነገጠ መልኩ መሆን እንደሌለበትና ለግል ጥቅማቸው ሲሉ እኛ ተከታይ እናበዛለን በሚል የሚጠቀሙት ከባህል አፈንጋጭ ውጭና የወንጀል ተጠያቂነት ያለውን የ social media መጠቀም እንደሌለባቸውና ይህንንም ተላልፎ ሲገኝ ያው በሕግ አግባብ የሚያስቀጣ መሆኑን በመገንዘብ እንደዚህ አይነት ድርጊት የሚፈጽሙ አካላት ካሉ ለህብረተሰቡ ለፖሊስ መጠቆም እንዳለበትና ተገቢነት እንደሌለው ይህንን ህብረተሰቡ መገንዘብ እንዳለበት ነው ማስተላለፍ ነው።
ይህ ለሁላችንም አስተማሪ የሆነ ነው። Specially social media ላይ ያለን፣ not only እነዚህ ልጆች እንደ አጋጣሚ ሆኖ ተይዘው ሊሆን ይችላል እንጂ ብዙዎቻችን እያወቅን የሚሆን ሳናቅ mistake ሰርተን ሊሆን ይችላል። ነገር ግን ከዚህ በኋላ የተለያዩ ነገሮችን ስንሰራ ዞር ብለን ደግሞ ማንነታችንን፣ ሀገራችንን የሚያፈርስ፣ ህዝቦቻችንን የሚያበጣብጥ ብዙ ነገሮችን የምንሰራና የምንል ሰዎች አለን። ከዛ ቆጠብ ብለን መልካም መልካም ነገሩን forward ማድረግ ብንችል ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችን የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። አሁንም YouTube ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ።